የጀነት በር ናቸው አሉ ወይ የጀሃነም በር ናቸው አሉ። ወይ በእነሱ በኩል ጀነት ትገባለህ ወይ በእነሱ በኩል ጀሃነም ትወርዳለህ። ምረጥ አንተ። አደባቸው እኮ በፊት የነበሩት አባት እናታቸው ጋር ቁጭ ሲሉ የታመሙ ይመስሉ ነበር። من شدة أدبهم وانكسارهم አደባቸው። ሞባይል እናጥፋ፣ ደርስ ላይ ስንሆን፣ ሰላት ላይ ስንሆን ሞባይል ይዘጋል። فأن يسمع كلامهما የሚልሆን ልትሰማ ነው። ሐራም እስካልሆነ ድረስ حتى ካፊር ቢሆኑ፣ አባት እናት ካፊር ናቸው። ልክ እንደ ሙስሊም እንደሆኑ አድርገህ ነው የምትኸድማቸው፣ ታበላቸዋለህ፣ ታጠጣቸዋለህ፣ በአኽላቅ ታናገራቸዋለህ። ከዲን አልኢስላም ጋር የሚጋጭ ነገር ሲሉ አትሰማም እሷን በስ እንጂ አባት እናት ናቸው እንጂ ካፊር ስለሆኑ ስደባቸው አባት እናት ናቸው፣ ሐቅ አላቸው። የዲን ነገር ሲሆን ለጣዖት ስገድ አሉ ወላ የሆነ ከዲን ጋር የሚጋጭ لا طاعة لمخلوق مع معصية الخالق። يعني ማንኛውም መክሉቅ ትእዛዝ አትሰማውም በወንጀል። ሚስትም እንደዛ የባል ሐቅ አለባት ሲባል ሐራም ነገር ላይ አትሰማውም፣ ጣዓ የላትም። አባትም እንደዛ፣ አባት እናት ሐራም ነገር ካዘዙ ልጅ አይታዘዝም። ማንም መክሉቅ በሐራም ከዛ አትታዘዝም። أن يسمع كلامهما ويقوم لقيامهما። الله أكبر። አባት እናት ሲቆሙ አንተም ቁም አሉ። አንተ ቁጭ ብለሃል፣ እነሱ ቆመዋል። ቁጭ ብለህ ማናገር አደብ አይደለም። አንዳንድ ልጅ አሁን ቁጭ ብሎ አባቱ ቆሟል፣ ቁጭ ብሎ ይናገራል። አደብ አይደለም። ليس من الأدب. ويمتثل أمرهما ትእዛዛቸውን መርሐባ በላል ያዘዙህን ነገር። ولا يمشي أمامهما መንገድ ስትሄድ ፊት ለፊታቸው አትሄድ አሉ። እንዲያውም ዑለማዎቻችን ሲናገሩ እንሰማቸዋለን። እድሜ ያሳጥራል ይላሉ። አባት እናቱ ፊት ለፊት ለፊት ከኋላቸው አደብ ነው፣ ከኋላቸው። ولا يرفع صوته فوق أصواتهما። الله أكبر። አላህ አውፍ ይበለን። እስካሁን አላህ አውፍ ይበለን። ከእነሱ ድምፅ በላይ ድምፅህን ጮክ አታድርገው። ድምፅህን ጮክ አታድርገው። አስለን አሉ صلوا على محمد። አትጩሁ ስትናገሩ። ምን አለ ሐኪም ሕክማ የሚናገር፣ አትጩህ አሉ። መብረቅ አይደለም እኮ ዝናብ የሚያዘንበው ደመናው ነው። መብረቅ ይጮሃል። ዝናብ የሚመጣው ከመብረቁ ነው፣ ከደመናው ነው። አካላ ሶቅራጥ የሚባል philosopher በጣም አዛ የምታደርግ ሚስት ነበረው። ምስኪን፣ አላህ ይጠብቃል። አዛ ከሚያደርግ ባልም አዛ ከምታደርግ ሚስት አላህ ይጠብቃል። ጮኸችበት፣ ዝም አለ። ጮኻ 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 ዝም ይላል። ወጥቶ ተማሪዎቹን እያቀራ እያለ መታ በባልዲ ውሃ ደፋችበት። እስካሁን መብረቅ ነበር፣ አሁን ዘነበ አላቸው ተማሪዎቹ። አንተ ትችል ነበር፣ ሽጉጥ ነበር የምታወጣው። አኽላቅ ስትለብስ ምንም አይመስልም። ሱብሃነላህ። አዛ የምታደርግ ሚስት ያለው philosopher ይሆናል ይላል። ጥሩ ሚስት ያለው ጥሩ ሀያት ይኖራል ይላል። لا إله إلا الله። ولا يرفع صوته ድምፅህን ከፍ አታድርግ ያለው እነሱ ላይ። حتى አደብ አይደለም እኮ አስለን ድምፅ ጮክ ማድረግ ሚስት ባል ላይ ወላ ባል ምን ጮክ አስብለህ ንግግርህን ቀስ ብለህ ማስረዳት እኮ ትችላለህ። ጩኸት እኮ ለሩቅ ሰው እኮ ነው የምትጮኸው እኮ ሩቅ ላለ ሰው እንዲሰማ አጠገብ ላለው ሰው ነው የምትጮኸው። አባት እናት ሲሆኑ ደግሞ ከባድ ነው። ለምን የአባት እርግማን በተለይ ከባድ ነው። አባትም እናትም አላህ ይጠብቃል። ولا يرفع صوته። አንዴ አጂብ ነገር አንድ ኪታብ ላይ አንድ ከተማ ገባሁ አሉ። አስር በኋላ ቀብሩ እንዲህ ይከፈታል። የአህያ ጭንቅላት የአህያ ይወጣል ከቀብሩ እና ይገባል። ይጮህና ቀብሩ ውስጥ ይገባል። እኔ ደነገጥኩ። የከተማው ሰው ለምዶታል። ሰውየው እዛ ከተማ ሲያልፉ ምንድን ነው ሲላቸው ያቺ አሮጊት ትታያለች አሉና፣ አዎ የእሷ ልጅ ነው አለ የሞተው። ምንድን ነው ሲል ስትመክረው እንደ አህያ ጮህ ይላት ነበር። አላህ ቀብር ላይ ጭንቅላቱን የአህያ ቀየረዋል። አይገርምም? የኪታብ ላይ ያለ ነው። አንዳንዶቻችሁ ላታምኑ ትችላላችሁ። ኪታብ የመዘገበው ነው። ነገሮች እንደ አህያ ጮህ ይላል። እናቱ ላኢላሃ ኢለላህ። እናትህ ላይ የጮህክ ቀን ወንድነት ተገፈፍካል። ወንድ አይደለህም ማለት። ولا يرفع صوته فوق صوتهما ከእነሱ ድምፅህን ከፍ አታድርግ። ويلبي دعوتهما አቤት አለ لبيك።